ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እንድንመለከት የምፈልገው ደግሞ ደስተኛ ለመሆን ምን ያስፈልጋል የሚለውን ሰባቱን የደስተኛ የመሆኛ መንገድ እንድናይ ነው። አንደኛ፣ በራሳችን ላይ እንተማመን። ደስተኛ ሰዎች እያንዳንዱን እርምጃቸውን በራሳቸው መተማመን ላይ ይታያሉ። የሚናገሩት ነገር፣ የሚያደርጉትን በሙሉ ትክክለኛ ነገር ይሆናል ማለት ነው። የሚያደርጉትን ይናገራሉ፣ የሚሰሩትን ይናገራሉ። የትኛውም ስፍራ ሲገኙ ደግሞ ዙሪያቸው ገባውን በአስደሳች ነገር ስሜት በአስደሳች ስሜት መሙላትን ያውቁበታል። በራሳቸው መተማመን ሲጀምሩ ከሌሎች ጋራም ራሳቸውን ሳያጣሉ የላቀ ግንኙነትና ትብብርን መፍጠር ይችላሉ ማለት ነው። ሁለተኛ ደስተኛ የመሆኛው መንገድ ደግሞ ሌሎችን ለመምሰል አለመሞከር ነው። ሌሎችን ለመምሰል ስንሞክር የራሳችንን የውስጥ ፍላጎት ላይ እስር እናውጃለን ወይም ደግሞ እናፍነዋለን ማለት ነው። ሌሎችን ለመምሰል መሞከር ለራስ ታማኝ አለመሆን ነው። ሌሎችን ለመምሰል ከመጣር ይልቅ ከገዛ የውስጥና የእውነት ማንነታችን ጋር ለመሰለፍ በአንድነት ለመቆም ጥረት ማድረግ ይበልጣል ማለት ነው። ሶስተኛው ደስተኛ ለመሆን ደግሞ ባለን ነገር መርካትን ያስፈልጋል ማለት ነው። ባለን ነገር፣ ያለን ነገር በቃን ብሎ ማሰብ ያስፈልጋል ማለት ነው። ከእናንተ ቁጥጥር ውጭ ያለን ነገር ላይ ደርሳችሁ ደስተኛ እንሆናለን ብሎ ማሰብ ከንቱን ድካም ነው። የምትፈልጉትን የክብደት መጠን፣ የምትፈልጉትን አይነት አፍቃሪ ግንኙነት፣ ፍጹም ለእናንተ የሚስማማ ስራ አግኝታችሁ ይሁን እንጂ ደስተኛ መሆን ያልቻላችሁ ሰዎች ሁልጊዜ ይህንን ማሰብ መቻል አለባችሁ ማለት ነው። ባለው ነገር መርካት ያስፈልጋል ማለት ነው። አራተኛ ደስተኛ የመሆኛው መንገድ ደግሞ ደስታችንን ከውስጣችን እንፈልግ፣ ከውጭ አይደለም ደስታን የምንፈልገው ማለት ነው። ደስተኛ ሰዎች ደስተኛ ለመሆን ወደ ውጭ አይመለከቱም። ይልቁንም የውስጥ መሪ ኮምፓሳቸው ላይ እምነት ይጥላሉ። ደስታን ኮትኩተው ሊያሳድጉት የሚችሉት ነገር ነው። ሁልጊዜ ደስታን ከኛ ውጭ የሚገኝ ነገር አይደለምና ይልቁንም ውስጣችን ደስታን መፈለግ ያስፈልጋል ማለት ነው። አምስተኛ ደስተኛ ለመሆን ሌሎች ሰዎችን ስለኛ ምን አገባቸው ብለን ማሰብ አለብን ማለት ነው። ሰዎች የሚናገሩትን ነገር በአጠቃላይ የምንሰማ ከሆነ ያው ደስታችንን እናጣለን ማለት ነው። ስለዚህ ሌሎች የሚናገሩትንና የሚሰሩትን ነገር ከእናንተ ጋር ምንም የሚያያይዘው ነገር እንደሌለ ማሰብ አለባችሁ። ይበልጥ በራሳችሁና በህልማችሁ መተማመን፣ በመተማመን በጀመራችሁ መጠን ያን ያህል ሌሎች አመኑባችሁ አላመኑባችሁ ግድ አይሰጣችሁ። ስለዚህ ዋናው በራሳችሁ መተማመን ነው። ዋናው እጅግ በጣም ወሳኙ ነገር እናንተ ስለ እናንተ የምታስቡት ነው። ከራሳችሁ ጋር ያላችሁን ግንኙነት ላይ መስራት ያስፈልጋል ማለት ነው። ስድስተኛው ደስተኛ ለመሆን የሚያስፈልገው ነገር ራስ ወዳድ ሳይሆኑ ራስ ወዳጅ እንሁን። ይሄ ልዩነት አለው። ራስ መውደድና ለራስ ደግሞ ወዳጅ መሆን ይለያያል ማለት ነው። ስለዚህ ራስ ወዳድ ሳይሆኑ ራስን ወዳጅ መሆን መቻል አለብን። ለራሳችሁ መቆም ስትችሉ ነው ለቀሪው ዓለምም መቆም የምትችሉት እና ሁሌም ቢሆን ፍቅርን ከራሳችሁ እንደጀመራችሁ እርግጠኛ ሁኑ። ሙሉ ነገር ለሌላው የሚተርፍ ነው ማለት ነው። ለራሳችሁ ወዳጅ ሳትሆኑ፣ ለራሳችሁ ክብር ሳይኖራችሁ፣ ለራሳችሁ የሚያስፈልገውን ነገር ሳታሟሉ ለሌላ ሰው ማሟላት ይቻላል ማለት ላይቻል ይችላል ማለት ነው። ስለዚህ ህልማችሁ ላይ ኃላፊነታችሁ ነው። በመሆኑም በረባ ባልረባ ሰበብ የነፍስ ጥሪያችሁን ቸል አትበሉት ማለት ነው። የመጨረሻው ደስተኛ ለመሆን ከትላንትና ስህተታችሁ ዛሬን ማስተካከል ወይም መማር። የህይወት ከፍታና ዝቅታዎች ሚዛናዊ ህይወት የምንኖርበት መንገድ ነው። አለማችን ላይ እጅግ በጣም የተሳካላቸው ሰዎች ብዙ ጊዜ የወደቁና የተነሱ ሰዎች ናቸው። እያንዳንዱ ሂደት በጸጋ ተቀበሉት። ግብ ግብ መግጠማችሁ ስህተት ስለሆነ ማለት ነው፣ ሰላምም አይሰጣችሁ። ስለዚህ ከሀሳባችሁ በላይ ደስታና ፍቅር እንዲሰማችሁ ከትላንትና ከወደቃችሁበት ዛሬን ስህተታችሁን አርማችሁ መቀጠሉ ነው እና ደስተኛ ለመሆን እነዚህን ሰባት ነገሮች ለማሟላት መሞከር ጥሩ ነው ብዬ አስባለሁ። ቤተሰቦቼ አመሰግናለሁ። በሌላ ፕሮግራም እስክንገናኝ like፣ share፣ subscribe አድርጋችሁ የቻናላችን ቤተሰብ እንድትሆኑ እንጋብዛችኋለን።